ይህንን እንደው የእንትኑን ጥያቄ ካነሳን አንቀጽ 39ን እንደ አማራጭነት የሚያነሱ አሉ። ይህን ነገር በአንተ እይታ እንዴት ታየዋለህ?
እንደ እኔም እንደ አረናም አንቀጽ 39 የመገንጠል ነጥብ አይቀበልም። መገንጠል መፍትሄ አይደለም ብለን እናምናለን። የችግር መፍትሄ የሚሆነው ዲሞክራሲያዊ ስርዓት መገንባት ነው። እሱ ገንብተህ የተሻለ ህብረተሰቡን መጥቀም የሚችሉ ፖሊሲዎችን እንዲቀርቡ እድል መፍጠር፣ የህብረተሰቡን ጥያቄዎችን በአግባቡ መመለስ መቻል ነው እንጂ መበታተን ምንም አይነት ጥቅም የለውም። መብት ነው ብዬ አላምንም። ምክንያቱም በአንድ ሀገር የነበረው አገርም በተገንጣዩ አገርም መፍትሄ ሲሆን አላየንም። የኤርትራ መውሰድ እንችላለን፣ የደቡብ ሱዳን መውሰድ እንችላለን፣ ሌሎችም መውሰድ መጥቀስ እንችላለን እና ብዙ ነገሮች ነው የምናጣው። አሁን በዚህ አንቀጽ ምክንያት እገነጠላለሁ የሚል እንዴት ብሎ ነው የሚከለለው? አሁን ኢትዮጵያ ውስጥ እያየ ነው ያለነው የግዛት ወይም የድንበር ይገባኛል ከፍተኛ ችግር እየሆነ ነው። መገንጠል የሚለውን ሀሳብ ሳይነሳ እንኳን ማለት ነው። እና ተገንጥዬ ራሴን እችላለሁ ስትል ምን አይነት ጦርነት ምን አይነት ችግር እንደሚያስከትል፣ ከዛ በኋላ ያለው ተገንጥለህም የምትመሰረተው ሀገር ምንም ዋስትና ያለው፣ እዛ ውስጥም የቸገረ ወይም የተለየ ሀሳብ ያለውም እገነጠላለሁ ይላል እና የት እንደሚቆም አይታወቅም። እና አምባገነን መሪዎችም የመፍጠር እድልም ሰፊ ነው። ስለዚህ ህብረተሰቡ ከአምባገነን መሪ ምንም አይነት ጥቅም አያገኝም። ስለዚህ መገንጠል እንደ አማራጭ አዋጭ አይደለም። አሁን እየተጠቀሙ ያሉትም እያነሱ ያሉት ጉዳዮችም ለፖለቲካ ፍጆታ ነው። ለምሳሌ ህወሓት ለተወሰነ ጊዜ 6 ወር ነው ምናምን ነው ትግራይ ገነጥላለሁ ብላ አስባ ነበር ድሮ ይባላል እና ለተወሰነ 6 ወር አካባቢ ቆይቷል ይባላል። ይሄ ህብረተሰቡን ወደ እሷ ቀላል ስለሆነ በብሔር ማለት በስሜቱ በስስ ስሜቱ ገብተህ ህብረተሰቡ mobilize ለማድረግ ቀላል ስለሆነ እንደ ስልት ይጠቀሙበታል። ኦነግም እንደዛ ሲል ነበር። ሌላም የሚጠቀም ሊመጣ ይችላል። ዋናው የተሻለ ሀሳብ ስለሌላቸው ህብረተሰቡን በቀላሉ ሊቀበላቸው የሚችሉ አማራጭ ከማጣት የሚመነጭ ይመስለኛል መንስኤውም። እና በቀላሉ ከጎረቤታችን ኤርትራና ከኢትዮጵያ ከተገነጠለች በኋላ ያካሄድነው ጦርነት ማየት አለብን። 70,000 ኢትዮጵያውያንና ከ60,000 አካባቢ 40,000 አካባቢ ኤርትራውያን ህይወታቸው አጥተዋል። በርካታ ሰዎች የአካል ጉዳተኛ ሆነዋል። ከ300,000 ከትግራይ ብቻ ተፈናቅለው 3 ዓመት 4 ዓመት ተፈናቅለው ቤት ንብረታቸው አጥተው ተጎሳቁለው ነበረ እና ብዙ ቀውስ ይዞ ነው የሚመጣው። በዛ ላይ ከተለየው ሀገር የስልጣን ሽኩቻ ይኖራል እንደ South Sudan እና ማለቂያ የሌለው መጠፋፋት ነው። ኢኮኖሚያዊ ተጠቃሚነቱም ትልቅ አገር ሲኖርህ አቅምህ፣ ተደማጭነትህ፣ ኢኮኖሚያዊ እድልህም ይሰፋል፣ በዛን ያክል ይሰፋል እና ይሄ ነገር አረናም አይቀበለውም። የብሔር ብሔረሰቦች ራሳቸውን የማስተዳደር መብት ይቀበላል። በቋንቋቸው ማንነታቸውም እንዲከበርላቸው ያምናል፣ ይፈቅዳል። መገንጠል ግን መብት ነው ብሎ አያምንም።
ብሔር ፌዴራሊዝምን አረና ይቀበላል ማለት ነው።
አዎ ይቀበላል። ያው የኢትዮጵያ ፖለቲካ ለበርካታ ዓመታት ብሔር ነክ ሆኖ ነው የቆየውና ጥያቄው ቀላል አይደለም እና ዋነኛው ችግሮች ያሉ አሁን ያሉ ችግሮች ይሄ ብሔር ፌዴራሊዝም ያመጣው ነው የሚል እምነትም የለኝም። ምክንያቱም ኢህአዴግ አምባገነን ነው። የብሔር ፌዴራሊዝም ሲያከብርም አላየንም። እንደፈለገ ጣልቃ እየገባ መሪዎችን ሌሎችን ሲያፈርስ በፈለገ ያፈርስ በፈለገው ሲሾም ነው ያየነው እና ይሄ የብሔር ፌዴራሊዝም እስካሁን በትክክለኛ እንትኑ አልተጀመረም የሚል እምነት አለ።